አንድ ሰው ያሰበውን አላማ ለመፈጸም በእውነት ከፈለገ፣ በአላህ ተወኩላት ካለው እና ጥረት ካደረገ ይደርስበታል። በፍጹም ይደርስበታል። እኔ ልንገርሽ፣ እኔ በጣም ብዙ ተሞክሮ አለኝ። በኋላ የመጨረሻ ላይ እንትን ምልሽ ነገር አለ እንጂ ያ እንዴት እንዳቋረጥኩት የጀመርኩት ትምህርት ሌላም ነበረኝ፣ ማስተርስም ነበረኝ፣ አቋርጫለሁ። እንዴት እንዳቋረጥኩት እነግርሻለሁ እንጂ እስከዛም ድረስ ለመሄድ ነበረ ፍላጎቴ። ሌላም ነገር ተምሬያለሁ። በመካከልም ከማስተርስም ውጪ ሌላ professional ዲፕሎማም በርቀት ትምህርትም Open University ጋር እንትን በማድረግ ተምሬያለሁ። ትምህርቴን በጣም ፍላጎት ስለነበረኝ ስራም እየሰራሁ ልጅም እየወለድኩኝ እያሳደግኩኝም ያው እገዛዎች ቅድም የጠቀስኳቸው እገዛዎች ቢኖሩኝም የራሴን ፍላጎት ጭምር ነው፣ ያው አላህ መርቶኝ ማለት ነው። ስለዚህ አንድ አላማ ካላቸው መማር ጥሩ ነው፣ ይማሩ። ባይሰሩ ያው መስራት ካለባቸውም ይሰራሉ። ያው አመዛዝነው balance አድርገው ማለት ነው። ባይሰሩ እንኳን መማር ጥሩ ነው። በሚማሩበት ጊዜ ግን ጊዜያቸውን በአግባቡ መጠቀምና ትዕግስት፣ ሰብር ማድረግ ይፈልጋል። ለሚያጋጥማቸው ነገር ሁሉ ሰብር እያደረጉ፣ ብዙ ችግሮች በአንድ ጊዜ ሊመጡብሽ ይችላሉ። ያን ጊዜ ቆም ብለሽ ታስቢያለሽ። ችግሮቹን ብቻ እየቆጠርሽ ራስሽን stress ውስጥ ማስገባት የለብሽም። ቆም ብለሽ የትኛው ነው በጣም አደገኛ የሆነው ችግር፣ የትኛው ነው ሌላ ችግር ሊያስከትል የሚችል፣ መጀመሪያ ያንን ልቅረፍ፣ ያንን ትቀርፊያለሽ። ከዛ በኋላ ሌሎቹ በሂደት solve ሊሆኑ ይችላሉ። Or ይሄ ትልቁ ያልሽው problem solve ሲሆን ከዛ ጋር ተያይዞ solve የሚሆን ሊሆን ይችላል። እና ሰብርና እንግዲህ focus ወደ አላማቸው፣ አላማቸውን የሚያስተዋውለውን ነገር በፍጹም እንትን አለማለት፣ ለነገ ደስታ ዛሬ መጎዳት ወይም እንትን ማድረግ አለብሽ። ሰው ሁሉ ጊዜ እረፍት ብቻ የሚፈልግ፣ መዝናናት ብቻ የሚፈልግ ከሆነ ያሰበበት ቦታ አይደርስም። ነገ ጥሩ ነገር ላይ ለመድረስ ዛሬ ግን አንዳንድ ነገሮችን ሰብር አድርጌ ማጣት አለብኝ። Compromise ማድረግ አለብኝ። እረፍት ላላገኝ እችላለሁ። ብዙ መዝናኛ ቦታዎች ሄጄ ላልዝናና እችላለሁ። እንደ ሰው ሰርግ ቤት፣ ለቅሶ ቤት፣ ለቅሶ ካለ መሄድ አይቀርም። የጎረቤቱም ይሁን ዘመድም ይሁን፣ ግን እንደ ሰው 2 3 ቀን 4 ቀን ተመላልሼ መሄድ አልችልም። እነዚህም ሁሉ compromise አደርጋለሁኝ፣ ግን ያሰብኩበት አላማ ላይ እደርሳለሁኝ። ከዛ በኋላስ ይሄንን ሁሉ ከጨረስኩ በኋላ እድር የሚባለውንም ጀመርኩኝ። ሰርግ ቤትም መሄድ ጀመርኩኝ። ዘመድ ጋር መቀላቀል ጀመርኩኝ። መጀመሪያ ግን አንድ አላማዬን እስከማሳካ ድረስ እነዛ ሁሉ ላይ በጣም ቁጥብ ነበርኩኝ ማለት ነው። ጊዜ ስለሌለኝ ያው ጊዜን አበቃቅቼ ስለሆነ እንደፈለግኩት መሆን አልችልም ነበር እና በዚህ አይነት ጊዜውን manage አድርጎ የፈለጉበት ቦታ መድረስ ይችላሉ።
እስኪ አሁን በወሬዎ ላይ የሆነ ያነሷት ነጥብ ነበረች እና ትምህርት አቋርጠው ነበረ?
አዎ፣ አንድ ጊዜ ትምህርት ያው ቅድም ገጠመኝ ያልሽኝ ነገር ነበረ፣ ያጋጠመኝ ነገር ነበር እና ትምህርትና ስራ በምትሰሪበት ጊዜ ብዙ ችግሮች ያጋጥሙሻል። በመስሪያ ቤት አካባቢም ችግሮች ይኖራሉ። አንዳንድ አለቆች አንቺ እንድትማሪ የሚፈልጉ፣ አንቺን በጣም የሚገፋፉሽ፣ support የሚያደርጉሽ አለቆች ይኖራሉ። አንዳንድ አለቆች ግን እንድትማሪና እንድትሻሻይ የማይፈልጉ አሉ። እኔ በአንድ ወቅት የነበርኩበት መስሪያ ቤት የኔ አለቆች የነበሩት ከአንድም ሁለት ዲፕሎማ እንጂ ዲግሪ አልነበራቸውም። እኔ ለዲግሪ እየተማርኩ ነበረ እና በጣም የሚገርምሽ ደግሞ አላህም እየረዳኝ ልጅም እያለ ምንም እያለ ቤትም እያለ በጣም ጥሩ mark ነበር የማመጣውና ከፈተና በኋላ ስሜ ይለጠፍ ነበር። ዩኒቨርሲቲ ከፍተኛ እንትን ካመጡት ውስጥ 3.33 በላይ ላመጣው ይለጠፋል ሰው እንትን እና ብዙ ጊዜ ይለጠፍ ነበር። ያንን ይሰማሉ እና በጣም ይጠምዱኝ ነበር አለቆቼ። እና መስሪያ ቤቱ ለተማሪዎች፣ በመስሪያ ቤቱ ሕግ ለተማሪዎች መውጫ ሰዓቱ 11 ሰዓት ነው፣ 10 ተኩል ይፈቅድ ነበር። ቅዳሜ ደግሞ ግማሽ ቀን እንሰራ ነበር። 7 ሰዓት ነበር መውጫው፣ 6 ሰዓት እንድንወጣ፣ 6 ተኩል እንድንወጣ ይፈቅድ ነበር። ግን ሌላ department ያሉት ተማሪዎች ነበሩ፣ ዩኒቨርሲቲ ተማሪዎች አልፎ አልፎ የኛ መስሪያ ቤት ሌላ department ከ accounting department ውጪ ማለት ነው ያሉት 10 ሰዓትን ወጥተው ይሄዳሉ። ማንም የሚቆጣጠራቸው የለም። አሁን እኔም ላይ ይከለክሉኛል። 10 ተኩል እንጂ ከ10 ተኩል በፊት መውጣት አልችልም፣ በጭራሽ አልችልም። ቅዳሜም 6 ተኩል የተፈቀደውን እንጂ ከዛ በላይ ከዛ እንደ ሌሎቹ እንትን ብዬ መሄድ አልችልም፣ አልሞክረውም እኔም እና እንድማር አይፈልጉም። መጨረሻ አንድ ጊዜ ምን ሆነ፣ ሁሉ ጊዜ እያረፈድኩ ነው የምሄደው። Class ም በጣም እያረፈድኩ ነው የምሄደው፣ እየተሳቀቅኩኝ ግፊያው፣ ታክሲው፣ ምኑ እና ብዙ ችግር ነበረ ማለት ነው። መጨረሻ አንድ ጊዜ ና በፊት ይሄ ስላስቸገረኝ እኔ እባካችሁ እኔ በጣም ርቆብኛል፣ ልጅ አርፋጅ ነበርኩኝ ስራ እውነት ለመናገር አረፍድ ነበረ እና በጣም ይሳቀቅ ነበረ። እና proximity ያለው ፕሮጀክቶች ነበሩት። ኮንስትራክሽን መስሪያ ቤት ነበር እኔ የምሰራበት። ፕሮጀክቶች ነበሩት በየአቅጣጫው እና proximity ያለው ቦታ ላይ ፕሮጀክት ላይ cost accountant አድርጋችሁ መድቡኝ እያልኩኝ እለምናቸው ነበረ። ደብዳቤም ሁሉ ማመልከቻ ሁሉ አስገብቼ ነበረ እና ያንን ሁሉ አልፈቀዱልኝም ነበረ። መጨረሻ ለፈተና ፍቃድ ጠየቅኩኝ። ለፈተና ፍቃድ ስጠይቅ እሺ ቆይ ዛሬ እፈርምልሻለሁ፣ ነገ እፈርምልሻለሁ እያለኝ ልክ ፈተና አካባቢ መውጫ ያለብኝ ሰዓት ሲደርስ አይ ስራ ይበዛል አሁን አልፈቅድልሽም አለኝ አለቃዬ። Finance manager ጋር ሄድኩኝ። ይሄ division head ኡ ነው። Finance manager ጋር ሄድኩኝ። እሱም አለቃሽ ከከለከለሽ ምን አደርጋለሁ አለኝ። ዝም ብለሽ ስራሽን ስሪ አለኝ። ከዛ አስተዳደሩ ጋር ሄድኩኝ። ለሌሎቹ ይፈቀዳል፣ እኔ ግን አይፈቀድልኝም እና እንዴት ትረዳኛለህ ብዬ ጠየቅኩት። እሱም ደግሞ አለቆችሽ እንትን ካሉሽ እኔ ምን አደርጋለሁ አለኝ። እሺ አልኩኝና ከስራ በቃ ቀረሁ። በራሴ እንትን ወሰድኩኝ። በዛው ፍቃድ በሞላሁበት ቀን ቀረሁ ቀረሁ ቀረሁ፣ ከስራ ቀረሁኝ። ይቅርብኝ አልኩኝ። ያኔ ወሰንኩኝ። በቃ ይቅርብኝ ብዬ አስገደደኝ፣ ሁኔታው አስገደደኝ። ሳልፈተን ሳላጠና ደግሞ አልፈተንም። ይሄ ሁሉ sacrifice እየከፈልኩኝ ሳላጠና አልፈተንም። ስለዚህ ቀረሁኝ። ከዛ እነሱም ተውኝ። First semester ነበረ፣ አራተኛ አመት ሆኜ ነበረ። First semester ነበረ። First semester ጨረስን። 15 ቀን ምናምን ይዘጋል፣ ተዘጋ። ከዛ ትምህርት ቤት ተከፈተ እና ትምህርት ጀመር። ከዛ በኋላ የሆነ term paper ነበረ፣ ጥናት ነበረኝ በ inventory ላይ እንዲሰራ። ከዛ የሆነ መስሪያ ቤት ደብዳቤ ጽፌ መስሪያ ቤት ሄጄ እዛው የሚቀርበኝ አካባቢ ተክለ ሃይማኖት የሚባለው አካባቢ የኢዲዲ ስር አንድ የንግድና ምናምን ችርቻሮ ድርጅት የሚል ነበረ። Spare part ነው የሚሸጠው። እዛ ስለሚቀርበኝ ማለት ነው፣ ለታክሲም እንዳላወጣ ቅርቤም ስለሆነ ያው ለጊዜውም ለመሻማት ለትምህርት ቤቱም ይቀርባል። እዛ እንትን አልኩኝና እዛ ሲሰራ የድርጅታችን purchaser ኦች spare part ሊገዙ ይመጣሉ። ሲመጡ ያዩኛል። ቁጭ ብዬ ልክ እንደ ሰራተኛ ጠረጴዛ ተሰጥቶኝ፣ ካልኩሌተር ተሰጥቶኝ፣ መዝገቦች ከፍቼ እኔ ጥናት ላይ ነኝ፣ term paper ስላለኝ ያንን ስሰራ ያዩኛል። ቢሮ ይሄዱና ሁስኒያ ተቀጠረች እንዲህ ቦታ ብለው ይናገራሉ። ከዛ እንዴት ትቀጠራለች? የተሻለ ቦታ የተሻለ ደሞዝ አግኝታ ነው፣ የተሻለ እንትን አግኝታ ነው። ስለዚህ እስከዛ ድረስ ምንም ወሬው አልነበረም፣ የኔን መፈለግ አልነበረም። ከዛ ያን የኛ ጊዜ ዘመቻ መምሪያ ነበር ይመድብሻል፣ መንግስት ነው የሚመድብሽ ስራ እና ለዘመቻ መምሪያ ያሳውቃል። ከስራ ገበታዋ ጠፍታለች እና እንፈልጋታለን፣ ሰራተኛዋ ትምጣልኝ ብለው መስሪያ ቤታችን ዘመቻ መምሪያ ያመለክታል። ከዛ ዘመቻ መምሪያ ቤት ድረስ ያው አድራሻዬን ያጠናሉ፣ ቀበሌ ይዘው ይመጣሉ። መጥተው እኔ በአጋጣሚ የመጀመሪያ ቀን የመጡ ጊዜ አልነበርኩም። ከዛ ተመልሰው ይሄዳሉ። በሚቀጥለው ከመምጣታቸው በፊት ግን ከቀበሌ ያሉ ሰዎች ነገሩኝ፣ ዘመቻ መምሪያ ይፈልግሻል፣ ሰው ይዞ መጥቶ ነበረ ምናምን አሉ። ከዛ በቃ በጣም ደነገጥኩኝ። እኔ ያስሩኛል ብዬ ፈራሁኝ። የዛን ጊዜ ደግሞ ባለቤቴ ክፍለ ሀገር ለስራ አጋጣሚ ሄዶ ነበር። ልጆቼ እኔ ታስሬ ልጆቼ እንዴት ይሆናሉ? በቃ የሚያስረኝ መሰለኝ፣ እውነት ፈራሁኝ። ከዛ በሚቀጥለው ቀን መጡ። እኔ ተደበቅኩኝና የለችም አስባልኩኝ፣ ፈራሁኝና ነው። ሶስተኛው ለቀበሌ ኃላፊነቱን ሰጥተው ይዛችሁልን ነው አለበለዚያ ለሚደርስባት ነገር ምናምን አሉ። አስፈራሩኝ። ቀበሌ ማስፈራራኝ። ከዛ በጣም ፈራሁኝ። መሄድ አለብሽ መመልከት አለብሽ አሉኝ። ወንድም ነበረኝ የሆነ lawyer፣ ጠየቅኩት። እንዲህ እንዲህ ሆነ። ታዲያ ምን ያስፈራሻል? አልሰረቅሽ፣ ምን አደረግሽ? ያጠፋሽው ነገር አለ? እውነቱን መናገር ነው። ምን ያስፈራሻል አለኝ። እሺ ብዬ ትንሽ እሱ የልብ ልብ ሰጠኝ። ተነስቼ ሄድኩኝ። ልክ ሄጄ ዘመቻ መምሪያ የተባለው ያው እንትኑን በጥቆማ ሄጄ ስገባ በአጋጣሚ ደግሞ ሁለት ወጣት ልጆች ያገኙኛል። አገኘኋቸው ቢሮ ውስጥ እና የመጣሁበትን ጉዳይ እንዲህ ተፈልጌ ነበር፣ በአጋጣሚ ቤት አልነበርኩም ብዬ ነገርኳቸው። ሁስኒ አንቺ ነሽ? አዎ ቁጭ በይ አሉኝ። ከዛ ለምንድን ነው ከስራ ገበታሽ የኮበለልሽው አሉ። እኔ አልኮበለልኩም በስራ ገበታዬ እንዲህ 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 ነው ብዬ በደንብ ነገርካቸው። እኔ እንድማር አይፈልጉም፣ እንዲህ ያደርጉኛል አለቆቼ፣ ከሌላው በጣም ይለዩኛል። ልወጣ ስል ትምህርት ቤት ልወጣ ስል ይመጣና አለቃዬ የእውነት ነው የምልሽ፣ ልክ ትምህርት ቤት መውጫ ሰዓት 10:30 ሲደርስ ይቺን ስራ ዛሬ ሳልሰራሽ ነገ ጠዋት እፈልጋታለሁ አትውጪ ይለኛል። እኔ ደግሞ የመጣው ይምጣ ብዬ drawer ውስጥ ቆልፌበት እሄዳለሁ። የዛን ቀን ጠዋት መጥቼ እንትን አደርጋለሁ፣ በሌሊት መጥቼ ማለት ነው። እንደዚህ ሁሉ ያደርጉኝ ነበር። ይህንን ሁሉ ነገርኳቸው።
ነገርኳቸው። ያንቺ አለቃ ማን ነው? እከሌ ነው። አስተዳደሩስ ማን ነው? እከሌ ነው። እነሱማ በስልጣን በጣም የሚጠቀሙ ሰዎች ናቸው። ግድ የለም አሉኝና ደብዳቤ እንጽፍልሻለን፣ ነገ መጥተሽ ትወስጃለሽ። እኛ ኮንስትራክሽን ሚኒስቴር ነው የምንመልስሽ፣ ሚኒስቴር መስሪያ ቤትሽ ነው የምንመልስሽ። ኮንስትራክሽን ሚኒስቴር እኛ በደንብ እንጽፍላቸዋለን። እዛ ተመለሽ ካሉሽ አትመለሽ፣ እኛ ጋር ነን፣ እኛ ሌላ ቦታ እንመድብሻለን። ዘመቻ መምሪያ ነው፣ ወጣቶች ናቸው ሁለት ልጆች። በጣም በቃ በእኔ side ሆኑ እና ደስ አለኝ። በሚቀጥለው ቀን ሄጄ ደብዳቤውን ወሰድኩኝ። ኮንስትራክሽን ሚኒስቴር ሄድኩኝ። ለምክትል ሚኒስተር ነበር የተጻፈው ደብዳቤው። ልክ የተባለውን ሰው እከሌ ብለሽ ስጪ አሉኝ። ገባሁኝ፣ ሰጠሁኝ። ቁጭ በይ አለኝ። ደብዳቤውን አነበበው። አነበበውና ወዲያው ስልክ አነሳ። እኔም ቁጭ እንዳልኩኝ ስልክ አነሳና ወደ መስሪያ ቤታችን አስተዳደር ጋር ደወለና እንዴ እናንተ ሰራተኛ ኮበለለብን ጠፋብን እያላችሁ እኛ ጋር መልሱልን ብላችሁ የምታመለክቱት ሰራተኛን በሆነ ባልሆነ ነገር እያበሳጫችሁ ነው አለው። ይሄም ከኔ ጋር ነው አልኩኝ። አላህ ነገር አልኩኝ። በቃ እኔ እንትን አድርጌ ነው አላህ በአላህ ተወኩለት እንትን አድርጌ ነው የሚሄደው። ሁሉ ጊዜ አላህ ይረዳኛል ብዬ ነው። ምክንያቱም እኔ በተቻለኝ መጠን ስራዬን በአግባቡ ነው የምሰራው። ቀልድ አላቅም፣ ሻይ ሰዓት አላቅም፣ እንደ ሰው መጫወት አላቅም። በጣም በስራዬ አረካቸዋለሁ። እውነት ለመናገር አርፍጄም እንኳን ብገባ እና አላህ አላህ አለ ከኔ ጋር አልኩኝና ይሄም ከኔ ጋር ነው አልኩኝ። በቃ ቁጭ ብዬ እሰማለሁኝ። እና ማነች እሷ ከሊት ናት አለች። ሌላም የሄደች ኢንጂነር ነበረች። አይ ከሊት አይደለችም ሁስኒያ ምናምን ስለው እሷማ ችግሯ ገብቶን ለችግሯ proximity ያለው አመልክታ proximity ያለው ዩኒቨርሲቲ አካባቢ ያለ ፕሮጀክት እየፈለግንላት ነው የጠፋችው። ስለዚህ አሁን ትፈልጓታላችሁ ልመልስላችሁ? አዎ እንግዲህ መፍትሄውን ትሰጣታላችሁ፣ ካልሰጣችሁ በደብዳቤ ወደኛ ትመለሳለች አለው። አሁን እዛ ሊልከኝ ነው አልኩኝ። እዛ መሄድ አልፈለግኩም። መፍትሄ እየተፈለገልሽ ነው እኮ አንቺ የጠፋሽው አይደለም እንዲህ ነው ብዬ ለሱም ነገርኩት። ፈቃድ ለመስጠት እኔ እስከ አስተዳደሩም ሄጃለሁ፣ ሁሉም ጋር ሄጃለሁ። ሁሉም ከለከለኝ። ደግሞ ሰላጠና አልፈተንም። ምክንያቱም ልጆቼን መስዋዕት አድርጌ ሁሉ ነገር መስዋዕት አድርጌ ሀገሬንም ለመጥቀም ራሴንም ለማሻሻል እኔ እየተማርኩ ነው ያለሁት አልኩትና እሺ ወይ አሁን መፍትሄ እንፈልግልሻለን ብለዋል። ስለዚህ ደብዳቤ ነገ መጥተሽ ትወስጃለሽ፣ ደብዳቤ ይዘሽ ትሄጃለሽ። እኔ እዛ ባልሄድ፣ እኔ እዛ ባትመድቡኝ ሌላ ቦታ ባትመድቡኝ፣ ምክንያቱም እዛ ሆኜ ተሽ ትወስጃለሽ፣ ደብዳቤ ይዘሽ ትሄጃለሽ። እኔ እዛ ባልሄድ፣ እኔ እዛ ባትመድበኝ ሌላ ቦታ ብትመድበኝ፣ ምክንያቱም እዛ ሆኜ ለሀገሬና ለቤተሰቤ ሸክም መሆን አልፈልግም። በጣም ነው እያበሳጩኝ ያለሁት፣ እኔ እታመማለሁ አልኩት። በፍጹም እነሱ መፍትሄ የማያደርጉልሽ ከሆነ እኛ ጋር መጥተሽ ሪፖርት ታደርጊያለሽ አለኝ። አሁን ግድ ሆነብኝ፣ መከራከር አልቻልኩም። ተነስቼ ደብዳቤ ይዤ ሄድኩኝ። እዛ ልክ አስተዳደሩ ጋር ነው የሚወስደው። አስተዳደሩ ጋር ሲሄድ መጣሽ አንቺ ሽፍታ አለኝ። ዝም ብዬ ቁጭ አልኩኝ። ዝም ብዬ ቁጭ አልኩኝ። ከዛ ደብዳቤውን አነበበና እሺ አሁን proximity ያለው እንትን እየፈለግንልሽ ነው፣ እንፈልግልሻለን። ለተወሰነ ቀን ግን እስከሚገኝ ድረስ እዛው የነበርሽበት general account ትሰሪያለሽ አለኝ። እኔ አልኩት እንኳን ለተወሰነ ቀን አንዲት ደቂቃ እዛ ቦታ ላይ ሆኜ አልሰራም አልኩት። ለሀገሬና ለወገኔ፣ ለቤተሰብና ለወገኔ፣ ለሀገሬ ሸክም መሆን አልፈልግም፣ እዚህ ቤት አልሰራም አልኩት። አለበለዚያ በደብዳቤ መልሱሻል መፍትሄ ከሌለ ብለውኛል። በደብዳቤ መልሱኝ፣ አለበለዚያ ቤቴ ቁጭ እልና ደውላችሁ ትጠሩኛላችሁ ስገኝ አልኩት። በጣም ተበሳጨ። ዌል ምናምን ብሎ ተነሳና ሄደ። ስራ አስኪያጁ ጋርም ገባ፣ እዛም ገባ፣ እዛም ገባ። ቆይቶ መጣና በቃ ጅምአ ቀን ነበር አስታውሳለሁ። ሰኞ መጥተሽ ደብዳቤ ትወስጃለሽ፣ እዛ 5 ኪሎ ተመድበሻል። በቃ Higher Commission የሚሰራ ነበር፣ እዛ ተመድበሻል። አልሐምዱሊላህ። Higher Commission ማለት እዛ ቅድስተ ማርያም የሚባለው ፊት ለፊት ነበረ ሲሰራ። አሁን ምንድን ነው የፈተና መምሪያ ምናምን የተባለው ነው ይሰራ ነበር። ፎቅ አዲስ ገና እየተጀመረ ነበረ። እዛ እንግዲህ ለዩኒቨርሲቲ በእግሬም እሄዳለሁ፣ ከ5 ኪሎ እስከ 6 ኪሎ ማለት ነው። በጣም ቅርብ ነው። ለቤቴም ተክለ ሃይማኖት ከሚባለው ጋር ያው አንድ ታክሲ በጣም ቅርብ ነው። አልሐምዱሊላህ አልኩኝና እንደገና በዛ አይነት ተመለስኩኝ ወደ ስራዬ። ይሄ አንድ ትልቅ ገጠመኝ ነው። ስራ አገኘች ብለው እኔ እንዳልሻሻል፣ ጥሩ ነገር እንዳላገኝ፣ መጀመሪያ ምንም ያላሉትን ለእኔ እንዳሰቡ ወይም በጣም እንደሚፈልጉኝ አድርገው ነበር በዘመቻ መምሪያ ሲያፈላልጉኝ የነበረው ማለት ነው። በዛን ሰዓት በጣም ያስጨነቀኝ ነገር ነበረ። ካለፈ በኋላ ግን እንደነገርኩሽ ታሪክ ይሆናል ሁሉም ነገር።
ማሻአላህ፣ ደስ የሚል አጋጣሚ ነው። ያው ለሌሎች እህቶቻችንም ትምህርት ይሆናል ብዬ አስባለሁ። እስኪ አሁን ወደ ቃለ መጠይቁ ማጠናቀቂያችን ደርሰናል። ያው እኔ ያልጠየኳችሁ ያላነሳሁት ነጥብ ካለና እናንተ ቀረ የምትሉት ነገር ካለ እናስተላልፍና ፕሮግራማችንን እንቋጭ።
እንግዲህ ልጆች እናት ሆነው ስራም ለሚሰሩት እንግዲህ ቅድም እንዳልኩት በሁለት በሶስት ነገሮች ላይ focus ማድረግ እንዳለባቸው እንትን ለማድረግ እፈልጋለሁኝ። እዚህ ላይ stress ለማድረግ እፈልጋለሁኝ። ጊዜያቸውን በአግባቡ መጠቀም፣ ሰብር ማድረግ እና ጊዜያቸውን በአግባቡ በሚጠቀሙበት ጊዜ ደግሞ ማሳለፍ የምፈልገው ለቤታቸው፣ ለልጆቻቸው፣ ለስራቸው ብቻም ሳይሆን ለአኽራም ጭምር ለኢባዳም። እኔ ይህንን ሁሉ ስሰራ በእውነት ነው የምልሽ ቁርአኔን ሰላቴን አቋርጬ አላውቅም። ሌላው እንኳን ብዙ እንትን ባልልም በተለይ በተለይ ጅምአ ቀን የሚቀሩ ቁርአኖችን ያው አሉ አይደለም የሚቀሩት፣ እነሱን ትምህርት ሲዘጋ ምን ፈተና አካባቢ ምናልባት ብዘናጋ ነው እንጂ ለሱብሒ ስነሳም ቢሆን ወይም ከኢሻ ልጆቹን ካስተኛሁ ስራ ብዙ የሌለኝ ቀን ቁርአኔንም ሁሉ እከታተል ነበርና ጊዜያቸውን በሚያከፋፍሉበት ጊዜ ለአኽራም እንዳይረሱ። አዱኛ ጠፊ ናት። አዱኛ እስካለን ድረስ ነው። ምን ያክል እድሜ እንዳለን አናውቀውም። ከዛ በኋላ ጥለነው ነው የምንሄደው። እኛ ይዘን የምንሄደው የአኽራ አላህ ባዘዘን መታዘዝ በከለከለን መከልከል ስለሆነ ጊዜያችንን በዛ ለዛም ጭምር እንትን ማድረግ ማለት መከፋፈል እንዳለብን እንግዲህ መልእክቴን ማስተላለፍ እፈልጋለሁ።
እሺ፣ ወይዘሮ ሁስኒያ ስለነበረን ቆይታ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።